አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ዩቲዩብ 2 ተከታታዮች እንደምን አላችሁ? ሰበር ዜና። እህተ ማርያም ወይም ስንዱ የምትባለዋ አወዛጋቢ ግለሰብ በቁጥጥር ስር መዋሏ ተረጋገጠ። በአዲስ አበባ በጃን ሜዳ በተፈጠረ ግርግር 7 ሰዎች ቀላል ጉዳት እንደደረሰባቸው የአዲስ አበባ ፖሊስ ኮሚሽነር አስታወቀ። በሳውዲ አረቢያ ሁለቱ ቅድስት ቦታዎች በመካና በመዲና ያሉ መስጂዶች በቅርቡ እንደሚከፈቱ ሼህ አብዱራህማን ሱዴስ ገለጹ። ዜናውን በዝርዝር እነሆ። በሀገራችን በቅርብ ጊዜያት ወዲህ ብቅ ያለችው እህተ ማርያም ወይም የማርያም እህት ነኝ ማርያምን አናገርኳት የምትለዋ እህተ ማርያም ወይም ስንዱ አወዛጋቢ ቃላቶቿና በተለይም ከኦርቶዶክስ እምነት ያፈነገጠች መሆኗ የኦርቶዶክስ እምነት ምዕመናን ሲገልጹ ቆይተዋል። መንግስት ቸላ ብሏታል፣ መንግስት ነው የላካት፣ የፖለቲካ አጀንዳ አላት፣ ጠንቋይ ናት፣ ተራ ግለሰብ ናት፣ እብድ ናት፣ ሌላም ሌላም የሚላት ብዙ ብዙ ነው። ነገር ግን አወዛጋቢ ንግግሮቿ እያደረ መጥቶ ስምንተኛውን ንጉስ እስከ ማምጣት ደርሳለች። እህተ ማርያም ሀይ የሚላት ያጣች ትመስላለች። በኦርቶዶክስ እምነት ተከታዮች ክፉኛ ከእምነቱ ያፈነገጠ ስራ እየሰራች ነው፣ በቁጥጥር ስር ልትውል ይገባል፣ መንግስት ቸላ ብሏታል ሲሉ የቆዩ ቢሆንም አሁን ደግሞ የእምነቱ የእስልምና እምነት ተከታዮችንም በመካና መዲና ደርሻለሁ እያለች ነው። እህተ ማርያምን እውነትም ሀይ የሚላት ያጣች ትመስላለች። ከዚህ ቀደመ የምታነሳው እጅግ ከባድ የሆነ ትልቅ ሽመሏን ሽመሌን አንሽ ተብያለሁ እያለች በአንዋር መስጂድ፣ በሼህ አላሙዲን፣ በአብይ አህመድ እንዲሁም በትግራይ ህዝብ አንስቻለሁ ስትል ቆይታ ነበር። ብዙዎቹ ይችን እብድ ናት ወይም ተራ ጠንቋይ ናት፣ ለዚች ማን ቦታ ይሰጣል ቢባልም ነገር ግን አይደፈሬ የሆነውንና ሁሉም የሚያከብረውን እጅግ ከባድ የሆነውን በመካና በመዲና በተቀነባበረ ሁኔታ በዛ አካባቢ የኛ የቡድን አባላት ደርሰዋል፣ እግዚአብሔር የተመሰገነ ይሁን በማለት የሰሩት ኦዲዮ ወይም ቪዲዮ ብዙዎችን ሙስሊሞች አስቆጥቶ ይችን ሴትዮ ኃይል ሊባል ይገባል፣ በተለይም በሳውዲ አረቢያ ያሉ ክርስቲያኖችንም ተጠንቀቁ ሊባሉ ይገባል በሚል ብዙ ውዝግብ አስነስቷል። ይሁንና ቪዲዮ ግን የተቀነባበረ መሆኑን በዚህ ባለሙያዎች ያረጋገጡት መሆኑ ተረጋግጧል። ይሁን እንጂ ነገር ግን እጅግ ድፍረት ነውና ነገ ደግሞ ቁርአን ማቃጠሏ የማይቀር ነው። ይችን ሴትዮ በአጭሩ በቁጥጥር ስር ለማዋል በትናንትናው ዕለት የተጀመረው ስራ ዛሬም ቀጥሎ የዋለ ነበር። ነገር ግን ዛሬ በቁጥጥር ስር የዋለችበትን በቀጥታ ለማጣራት ያደረግነው ሙከራ ከምን ጋር የተያያዘ እንደሆነ ባናውቅም፣ ነገር ግን በዛሬው ዕለት ጠበቃዎችን ስናማክር እንደዋልን ልንገልጽላችሁ እንወዳለን። በዛሬው ዕለት ፖሊስ በቁጥጥር ስር የዋላት ከምን ጋር የተያያዘ እንደሆነ የታወቀ ነገር የለም። በኦርቶዶክስ እምነት ተከታዮች ወይም ምናልባትም የአስቸኳይ ጊዜ አዋጁን ተላልፋም ሊሆን ይችላል። በሌላ መንገዱም በሙስሊሞቹ በኩልም ሊሆን ይችላል። የታወቀ ነገር የለም። ይህንን እንዳወቅን ለእናንተ መረጃውን የምናደርሳችሁ መሆኑን እንገልጻለን። በሌላ በኩል በጃን ሜዳ በዛሬው ዕለት በተፈጠረ ግርግር 7 ሰዎች ጉዳት እንደደረሰባቸው የአዲስ አበባ ፖሊስ ኮሚሽነር አስታውቋል። ነገር ግን በየ social media ው 2 ዜጎች ሙተዋል በሚል በአዲስ አበባ ሁከት ለማስነሳት ይመስላል የሌለ ነገር ተፈብርኮ ሲወራ ነበር። ነገር ግን ፖሊስ እንዳመለከተው የሞተ ሰው የለም። 6ቱ ቀላል ጉዳት ነው፣ ታክመው ወደ መጡበት ተመልሰዋል። አንድ ሰው ግን ሕክምና እርዳታ እየተደረገለት ነው ሲል የአዲስ አበባ ፖሊስ ኮሚሽነር አስታውቋል። በአዲስ አበባ በሌላ በኩል በጃን ሜዳ በዓመት ታቦት የምናወጣበት ነው የጥምቀት በሚል ይገባናል የሚልም የኦርቶዶክስ እምነት ተከታዮች ጥያቄ አቅርበዋል። በሌላ በኩል በ social media አሁንም እንደዛ ከሆነ መስቀል አደባባይ እስከ ጥቁር አንበሳ ድረስ እንዲሁም በተለያዩ አካባቢዎች የምንሰግድበት የኛ የኢድ መስገጃችን ነው ብለን ነገ ጥያቄ እናነሳለን። በዓመት አንድ ቀን የእምነት ተቋማት የሚያደርጉት በዓላት በተለያየ ጊዜ በጃን ሜዳ የስፖርት ውድድሮች እንዲሁም የሀገር እንጂ ለአንድ ቀን ተብሎ እንዴት የአንድ እምነት ተቋም ይሆናል በሚል ቅሬታም እያሰሙ ነው። ያም ይሁን ይህ ከዚህ ጋር የተያያዘ ይሁን አይሁን የተብራራ ነገር ባይኖርም የአዲስ አበባ ፖሊስ ኮሚሽነር ግን እንዳስታወቀው በአትክልት ሽያጭና እንዲሁም በደንብ አስከባሪዎች መካከል በተነሳ ግጭት እንደሆነ ይገልጻሉ። ነገር ግን በሌላ በኩል የኦርቶዶክስ እምነት ተከታይ ቦታውን መንግስት ግዴታ ሊያስፈቅደኝ ይገባ ነበር ብለዋል። በሌላ በኩል አንዳንድ ሙስሊም አክቲቪስቶች ደግሞ የለም፣ እንዲህ ከሆነ በአመት ሁለት ጊዜ የምንሰግድበት የኢድ ሶላት መስገጃችንም ለእኛ ይገባናል፣ ይሄ ብቻ ሳይሆን ጁማ ሶላት የምንሰግድበት አስፓልቱም ይገባናል ሲሉ ቀልድ ቢጤ ጥያቄያቸውን አቅርበዋል። በሌላ በኩል በኮሮና ቫይረስ ምክንያት በሳውዲ አረቢያ የሚገኙት ሁለቱ ቅድስት ቦታዎች በመካና በመዲና የተዘጉት መስጂዶች እንደሚከፈቱ ታወቀ። የሁለቱ ሐረመይን መስጂዶች ኃላፊ የሆኑት ሼህ አብዱራህማን ሱዴስ እንደገለጹት ሁለቱ መስጂዶች በቅርቡ ለሕዝብ ክፍት ይደረጋሉ ብለዋል። ሕዝቡም ኡምራ የሚሰራበት፣ በጀማ የሚሰግድበት እንዲሁም ዚያራ የሚያደርግ መሆኑን ገልጸዋል። በችኮላ የተወሰነ ሳይሆን ጥናት ተደርጎበት በመስጂዶቹ በቀን 10 ጊዜ በኬሚካል እንደሚጸዱና በተለይም ደግሞ በመግቢያ በሮች ዘመናዊ ካሜራ እንደሚገጠምና ማንኛቸውንም በሽተኛ መለየት የሚችል ቴክኖሎጂ መሆኑን ተናግረዋል። መቼ እንደሚከፈት ባያሳውቁም በቅርቡ እንደሚከፈትና ህዝበ ሙስሊሙ በመላው ዓለም ላይ የኮሮና ቫይረስ እንዲወገድ ዱዓ እንዲያደርጉም ገልጸዋል። ነገር ግን በቅርቡ እንደሚከፈትም አብስረዋል። በመጨረሻም የኮሮና ቫይረስ ስርጭት በዓለም ላይ አሁንም በከፍተኛ ፍጥነት እያደገ ሲሆን በአንዳንድ ሀገራት ተስፋ ሰጭ ምልክቶች የታዩ ሲሆን በሩሲያና በቱርክ ግን በከፍተኛ ፍጥነት አሁንም እየጨመረ መሆኑ ነው የተነገረው። በሌላ በኩል በዓለማችን ላይ በከፍተኛ ፍጥነት እያደገ የመጣው የኮሮና ቫይረስ ስርጭት በአሜሪካ 1 ሚሊዮን 34 ሺህ ዜጎች በላይ የታመሙ ሲሆን ከ59 ሺህ በላይ የሚሆኑ ዜጎቿ መሞታቸው ነው የተነገረው። በሌላ በኩል 232,128 ዜጎቿ የታመሙባት ስፔን 23,822 ዜጎቿን በሞት ተነጥቃለች። ጣሊያን 201,505 ዜጎቿ የታመሙ ሲሆን 27,359 ዜጎቿም በሞት ተነጥቃለች። ፈረንሳይ 165,911 ዜጎቿ የታመሙ ሲሆን 23,660 ዜጎቿንም በሞት ተነጥቃለች። እንግሊዝ 161,145 ዜጎቿ የታመሙ ሲሆን 21,678 ዜጎቿ በሞት ተነጥቃለች። ጀርመን 159,735 ሲሆን ነገር ግን የሟቾች ቁጥር ዝቅ ያለ ነው፣ 6280። በቱርክ 114,653 የደረሰ ሲሆን የሟቾች ቁጥር 2992 መሆኑ ተነግሯል። በቅርቡ ብቅ ያለችው ሩሲያ 93,558 የደረሰ ሲሆን የሟቾች ቁጥር ግን 867 መሆኑ ታውቋል። በሌላ በኩል በዓለማችን በከፍተኛ ሁኔታ እየጨመረ የመጣው የኮሮና ቫይረስ ስርጭት እስካሁን ድረስ በይፋ መድኃኒትም ሆነ ክትባት አልተገኘለትም። በተጨማሪ የአሜሪካው CDC የቫይረሱን ምልክቶች ስድስት ነጥቦች ዛሬ ይፋ አድርጓል። በተደጋጋሚ ብርድ ብርድ ማለት፣ ማንቀጥቀጥ፣ የጡንቻ ህመም፣ የጉሮሮ ቁስለት፣ የራስ ምታት፣ ድንገተኛ የመቅመስና የማሽተት ማጣት እነዚህ አዳዲስ የቫይረሱ ምልክት መሆናቸውን የአሜሪካ CDC ዛሬ አስታውቋል። ቫይረሱ በከፍተኛ ሁኔታ እየጨመረ ሲሆን ነገር ግን በሀገራችን ኢትዮጵያ ተስፋ ሰጭና ያን ያክል እየጨመረ እንዳልሆነ ታውቋል። የተያዙ ዜጎች ቁጥር 130 ሲሆን ነገር ግን ከ50 የሚበልጡ ዜጎች እየዳኑ ሲሆን በአሁኑ ሰዓት በህመም የሚገኙት 67 ብቻ ናቸው። ሶስት ዜጎች የሞቱ ሲሆን ሁለት ዜጎች ግን ወደ ሀገራቸው መሄዳቸውም ታውቋል። የሀገራችን መንግስት በከፍተኛ ሁኔታ የኮሮና ቫይረስ ስርጭትን ለመግታት ጥረት እያደረገ ሲሆን ቫይረሱም ምናልባትም በሀገራችን በከፋ ሁኔታ ላይዛመት ይችላል የሚል የህብረተሰቡን የስነ ልቦና በአሁኑ ሰዓት ጥሩ እየሆነ መጥቷል። ነገር ግን መዘናጋት እንደማያስፈልገው ብዙ ምሁራንም እየገለጹ ይገኛል። በሌላ በኩል ለኢትዮጵያ የተለያዩ ሀገራት ድጋፍ እያበረከቱ ይገኛል። በተለይም ቻይና፣ ቱርክ፣ አሜሪካ የተለያዩ ሀገራት ለኢትዮጵያ በከፍተኛ ሁኔታ እርዳታ እያቀረቡ ይገኛል። ይህና ሌሎች መረጃዎች አዳዲስ መረጃዎች እንዲደርሷችሁ ታጠቅ ዩቲዩብ 2ን subscribe በማድረግ አጋር ይሁኑ። አዳዲስ መረጃዎችን ያገኛሉ። ታጠቅ ዩቲዩብ 2።